አንጥልም ትርፎን ከሁሉም በላይ ተዘጋጅቶልናል አክሊል ከሰማይ።
አንጥልም ትርፉን ከሁሉም በላይ ተዘጋጅቶልናል አክሊል ከሰማይ።
አንጥልም ትርፎን ከሁሉም በላይ ተዘጋጅቶልናል አክሊል ከሰማይ።
አንጥልም ትርፉን ከሁሉም በላይ ተዘጋጅቶልናል አክሊል ከሰማይ።
ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው በሉቃስ ወንጌል ምዕራፍ 12 ቁጥር 33 ላይ የምንማማርበት ኃይለ ቃል ያላችሁን ሽጡ ምጽዋትም ስጡ። ዛሬ ርዕሳችን ይህ ነው። በእርግጥ ደስ ላይላችሁ ይችላል፣ ግን ጨርሰው ምንም ማለት ነው። ስጡ ሲባል ሰው ደስ አይለውም አይደለም። ስጡ ሲባል ሰው ይደነግጣል። ያላችሁን ሁሉ ሽጡ ምጽዋትም ስጡ በሚል ርዕስ ነው የምንነጋገር። ብትወዱትም ባትወዱትም ለእኔ በዚህ ርዕስ ምስጢሩን ይግለጽልኝ። ተገቢውን ቃል ነግሬ አስተካክዬ የራሴን አደራ እንድወጣ ከእናንተም ደግሞ ብዙ የሚፈጽሙ ስላሉ በስራ ላይ አውላችሁ እንድትጠቀሙበት ያላችሁን በሬውንም ላሙንም መኪናውንም ሽጡት። ለነዳያን ለችግረኞችን ምጽዋት ስጡ። ብዙ አካላቸው ጎሎ አሁን እንባዬ ተለል ሲል የነበር ቁጭ ብለው አየኋቸው ሰዎች መቀመጥ እኮ ስላልቻሉ ነው አልኩ። እኔስ እንዲህ ብል ኖሮ ቁጭ ብል ኖሮ ማን ያነሳኝ ነበር? እንባዬ ይፈሳል። ተጠቅቶ መገኘት የአካል ጉድለት ማየት የማይችሉ አሉ። ጥቅጥቅ ያለ ጨለማ ነው ወገኖች፣ ጨለማ ለማያዩ ሰዎች ጨለማ ነው። እኛስ ገደሉንም ብንዘለው ባንዘለው መቼም ትንከባለን ምን ብለን ለማያይ ሰው ከባድ ነው የቀን ጨለማ። ይህ ሁሉ እያሰብን አይዟችሁ ልባችን የራራ አንጨክን። የአውሬ ልብ ነው ተሰጣችሁሳ፣ የአውሬ ልብ ሆነ ልባችሁሳ፣ ምነው ጨከናችሁ ወገኖች? ሰው በሰው ይጨክናል። ፈራሽ በስባሽ እርጥብ ስጋ እኮ ነው። ዘመናችንም ጥቂት ናት። አይዟችሁ ይህን ያህል የሚያተራምስ አይደለም። እንደ ቀደሙት አባቶቻችን 969 ዓመት አንኖርም እኮ እንደነ ማቱሳላ 969 ዓመት፣ እንደነ ያሬድ 962 ዓመት አንኖርም እኮ፣ እንደ አዳም 930 ዓመት አንኖርም እኮ ወገኖች። የእኔ እናንተ ዓመት 30፣ 40፣ 50፣ 60 ከ60ው ደርሰናል። በባጀት መክረማችን ባለቤቱ ይሙላበት ነው። ወደ ማንመለስበት ከሄድን እኮ በቃ አለቀ ነው። ለምንድን ነው የምትጨክኑት? ለምንድን ነው ክፉ ብትሆኑት? ክፋትን ተውት። እሺ ወገኖች፣ መቼም ትወዱኛላችሁ። የሚዋደድ ሰው ለሚወደው ሰው ሲል የሚወደውን ነገር ይተዋል። እንኳን ይሄ ክፋት የማይወደደው ለሚወደው ሰው ሲል የሚወደውን ነገር ወንድሜን ከሚከፋው እህቴን ከሚከፋ ብሎ የሚፈልገውን የሚጠቅመውን ነገር እንኳን ይተውለታል። አሁንም ለእኔ ስትሉ ክፋትን ተውልኝ። እሺ ወገኖች፣ ክፋት ትላንት በእኔ ላይ ብዙ የክፋት ስራ ሲካሄድብኝ ነበር። አይችሉም፣ አይሆንላቸው፣ አፈሩ። ይሞክራሉ፣ እንደው ምናልባት ቢያጋጥመን ብሎ ይሞክራሉ። ያልታደሉ ወጣቶች ያሉ የተቅበዘበዙ ቅጡ የጠፋቸው ባይታዊ ከተማ ለምን ይገባል ይሉኛል። ለማስተማር ከተማ መግባት የለበትም ባይታዊ። እንደነሱ ቁርጥ የፍየል ቁርጥ የስጋ የበሬ ቁርጥ ልበላ አይደለም እኮ አስተምሬ ለመምጣት። እኔ አዲስ አበባ አስተምሬ ብመጣ ምንድን ነው ኃጢአቱ? በአዲስ አበባ ያለውን መንፈሳዊ ጀግና እኮ አይምሮውን አስተካክዬ ለመመጣ እኮ እንደሱ እኮ አንዱን የወረዳ ቤተ ክህነት አንዱን የደብረ አለቃ አውረዱ ስቀሩ ስል እኮ ነገር ስተበተብ አልወርድ እኮ። ጌታን በከተማ አስተምሯል። ያውም በጥንታዊቷ በኢየሩሳሌም ከተማ አስተምሯል ጌታ መድኃኒዓለም። በናዝሬት አስተምሯል ጌታ መድኃኒዓለም። ድዳዎች፣ ደንቆሮች፣ ያልታደሉ ያደነዘዛቸው የዘመን የትንቢት መፈጸሚያዎች፣ ዕውሮች ማየት የተሳናቸው፣ ልባቸው የታወረ ባይታዊ አሁን ይህን ተሸማቅቄ እኔ ጫካ ተደፍኜ ልቀር። ኧረ ገና አሜሪካ ሄጄ የማስተምርበት ነው ይድነቀው። ሰውየው እቅዴ ጠንካራ ነው። ሰውየው እቅዴ እንዲህ እንደምታዩ እንዳይመስላችሁ። ገና አሜሪካ ሄጄ በዓለሙ ቋንቋ ወንጌል መሰብከኝ ሊበርሆ መናገና ስሞት ትጠራ ወደ ፈጣሪ ይቀራል። እንጂ ደግሞ በይች ስጋዬማ ሰርቼባት ለማለፍ የእናንተን ሳሰሩ ማለፋችሁ ይበሽቀኛል። ሰው ሆናችሁ ተፈጥራችሁ ወይ ከትዳሩ ወይ ከዓለማዊ ወይ ከመንፈሳዊ ሳትሆኑ በከንቱ መቅረታችሁ ያሳዝነኛል። 60ና 70 ዓመት በከንቱ ሲጠቃለል፣ 20ና 30 ዓመት በከንቱ ሲጠቃለል፣ አንድ ሰዓት 30 ደቂቃ ቢሆን በከንቱ ማለፍ አልፈልግም። ሰርቼባት ነው ማለት ውድድ አድርጌ የተሰጠችኝን ዕድል ሰርቼባት ነው ማለት። ያላችሁን ሽጡ፣ ምጽዋትን ስጡ፣ ምጽዋትን ስጡ። ለመሆኑ እኔን ከተማ ትግባ ሲሉ እነሱ ግን leather ለብሰው ገዳም መግባት ይገባቸዋል? ይኸውላችሁ በራሳቸው ቢፈርዱ ምን leather ና ጅንስ ለብሶ ሹልክ ሹልክ የሚል ሱሪ እየለበሰ የሚመጣ ምን ያደርገኝ ነው ወደዚህ ነበር ይቅር የለሽ ሁላ እንዲህ እነሱ ሳይታጠቅ የሚመጣ ይሄ ውሎ ይገባ ሁሉ ከኔ ጋር ትክክል። እኔ እኮ በሞቴ ቆርጬ ነው አንጀቴን ወገቤን አስሬ በጣም ታጥቄ እኮ ነው መከራ ውሎ ይገባ። ይህ ማስቲካ ሲያላምጥና ጫት ሲቅም እየዋለ ከኔ ጋር የሚነጋገር ጌታም ነግሮታል። እናንተ ግብዞች ጻፎችና ፈሪሳውያን፣ አንተ ዕውር ፈሪሳዊ ነህ ያለ ጌታ መድኃኔዓለም ኢየሱስ ክርስቶስ። ደግሞ ለመንገር ምን ችግር አለ? ይህ ስህተት አይደለም እኮ፣ እውነቱን እውነት ነው። ዕውር ዕውር ማየት ከተሳ አንተ ዕውር ፈሪሳዊ አለ በማቴዎስ ወንጌል ምዕራፍ 23 ቁጥር 19፣ ቁጥር 17፣ ቁጥር 23 24 ላይ እናንተ ዕውሮች ደንቆሮች ጻፎችና ፈሪሳውያን ይላቸው ነበር ጌታ ኢየሱስ ክርስቶስ ሊቃነ ካህናትን። እናንተ ዕውሮች ደንቆሮች፣ ዓይን እያላችሁ ማታዩ፣ ጆሮ እያላችሁ ማሰሙ፣ ልባችሁ መልካም ከማሰብ የደነዘዘ ይላቸው ነበር። ለእኔም ደግሞ የተጣሉብኝ ዕጣ ፈንታ የሆኑና አሽተው ሊቅሙኝ ይስገበገባሉ፣ አሽተው ሊቅሙኝ ይጎመጃሉ። ጌታ ያውቅልኛል። ጌታ ጥርሳቸውን የሚሰብር አምላክ አለኝ እኔ ጌታ ነኝ። እንዲህ በጌታ ስመካ እኖራለሁ። ምንም አያስጠቃኝም አይደለም። ጠቃ እንዴት እጠቃለሁ? እኔ እንዲህ እየዳመጥኩት ነበር ጠላቴን ሁሉ እየረገጥኩ። ያላችሁን ሽጡ፣ ምጽዋትን ስጡ። በተነ፣ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል ይላል በመዝሙር 111 ቁጥር 9 ላይ። በተነ፣ አበላ፣ አጠጣ እንደ አባታችን እንደ አብርሃም አበላ፣ አጠጣ እንደ አባታችን እንደ ሎጥ መላእክትን እንዳስተናገደው፣ መላእክትን እንግድነት እንደተቀበለው አባታችን አበላ፣ አጠጣ፣ ሰጠ፣ ለገሰ። እንደ እናታችን እንደ ማርታ ጌታን እስከነ ደቀ መዛሙርቱ እንደተቀበለችው። ስንት ሰው መግባችሁ ይሆን እናንተ? ቤት መቼም ተይዟል አይደለም? ስንት ሰው አብልታችሁ ይሆን? የምትዘክሩ ዝክር፣ የምታበሉት፣ የምታጠጡት፣ ያለበሳችሁ ስንት ሰው አልብሳችሁ ይሆን? ይሄ ነው የሚጠየቀው። ጥያቄው ይሄ ነው። ወጣት መብላት መጠጣት አይደለም። ሰው በላ ጠጣ ተብሎ አንድ በሬ ብቻህን በአንድ ቀን ብትበላ ያ ከመዝገብ አይገባም፣ ከንቱ ነው። ምናልባት ለውድድር ይቀር ይሆናል። አንድ ጊዜ በቴሌቪዥን በጉርሻ ሲወዳደሩ አይቻለሁ፣ እየጠቀለለ እየጎረሰ የሳቅ ውድድር አይቻለሁ። 3 ሰዓት ዝም ብሎ የሚስቅ ሰው እያለ የማይመጣ ጣጣ የለ በዚህ ዘመን። ግን ከደመና በላይ አያልፍም። ይሄ ሁሉ ከደመና በላይ የሚያልፈውን ማስጫውታችሁ ማናገራችሁ። በተነ፣ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። ክብር ምስጋና ይግባው ለጌታ። እዚህ ላይ ሊቃውንቱ አንድ የቅኔ ያቋቋም መምህር ነበሩ።
ስማቸው ስላለፉ ስለሞቱ ቢጠራም ችግር የለው። ደግሞም ለመልካም ነገር ነው። መርጌታ ባስልዮስ ይባላል። እዛ ማራ ምናምን ቁጭ ሲሉ እኔ ጠጋ ብዬ እዛች ኩሽሽ ብዬ ጫካዋ ጠጋ ብዬ እንደው ቁራሽ ባገኝ ብዬ ስቀመጥ እኛ አጋዕዝተ ምጽዋቶች ነን ይሉ ነበር። አጋዕዝተ ምጽዋት ማለት የምጽዋት ጌቶች፣ ሊቃውንቱ፣ አባቶች፣ ካህናት የምጽዋት ጌቶች። ሌላው እጅ እግር አካል የሌለው ወይም ድሃው ተራ ምጽዋት ነው የሚመጸውት ማለት ነው መሰለኝ አይደለም። አጋዕዝተ ምጽዋት የምጽዋት ጌቶች ማለት ግን በክብር በደረጃ የሚሰጡ፣ አባቴ ሆይ ባርኩኝ ተብሎ ካባው፣ መቋሚያው፣ ጭራው፣ መስቀሉ የሚሰጡ፣ አባቴ ሆይ ጸልዩልኝ ተብለው በሬ የሌላቸው ቄሶች ቄስ በሬ ይሰጣቸዋል። አባቴ ሆይ ባርኩኝ ብላችሁ መሬት የላቸው እንደው መሬት የሚያርስላቸው ካጡ መሬታቸውን ታርሱላቸው። ይህ ማለት አጋዕዝተ ምጽዋት የምጽዋት ጌቶች ለይቶላቸው የሚሰጡ ስጦታ ደግሞ ሕጋዊ የሆነ ስጦታ አባት ስለሆኑ፣ ስለሚጸልዩ፣ ድውያን ስለሚፈውሱ፣ የተጣላ ስለሚያስታርቁ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብለው ስለሚሰብኩ ካህናት የሚሰጡ ስጦታ ተገቢነት ያለው ነው፣ ደግሞ ክብር ያለው ነው። ለነዳያን መስጠት ክብር የለውም ማለት አይደለም። ለነዳያን መስጠት ደግሞ ተገቢ አይደለም ማለት አይደለም። ግን ደረጃውን በመጠበቅ ከታላቅ ወንበር ላይ ተቀምጠው ይሰጣሉ። አሁን ለነዳያን ስትሰጡ መሆን ባይገባው ጣል አድርጋችሁ ወርወር ነው የምታደርጉት። ለቄሶች እንዲያታርጉ አጋዕዝተ ምጽዋት ያሰኛቸው አባቴ ሆይ ባርኩኝ ተብሎ በርከት ብላችሁ ነው የምትሰጡት። ክብር ያለው አሰጣጥ። ለነዳያንም ወርውሩ ማለት አይደለም። ለነዳያንም ቢሆን እንዲሁ ድብቅ አድርገህ ወስደህ እንካ ብለህ እንዲሁ ከጉኛው ብታደርግለት የበለጠ ክብር ነው። ግን አባቶች ክብር አላቸው ለማለት አጋዕዝተ ምጽዋቶች ነን ይሉ ነበር። የሕፃን ሆኜ ገና እንደመነንኩኝና እኛም እኔም ራሴ ከእነሱ አንድ ነኝ። እርሻ የለኝም፣ መሬት የለኝም፣ በሬ የለኝም። ከመንግስት አንድ ብር አልቀበልም። ከቤተ ክህነት 50 ሳንቲም እንኳን ብር ሊሰጡኝ ሰውየው ሊያጠፉኝ ነው። ነግሬ ልስደዳቸው እንደፈለጉ አድርጉኝ እንጂ ታዲያ ምን እንግዲህ አታልዬ ብሎ እስካሁን ድረስ አታልዬ ነው የኖርኩት። የኔ ዓለም የኔ ዓለም እያልኩ አምጣ ሲሉኝ እየሰጠሁ ይሄን አድርግ ሲሉኝ እያደረኩ ኖርኩ። ከንቱ ክፉ ሰው ከመጥፋቱ ወደኋላ አይልም እና ስለሆነ ነገር ግን ይኸውላችሁ ከመንግስት አንድ ብር ከቤተ ክህነት 50 ሳንቲም የለኝም፣ ግን ከ1 እስከ 30 ድረስ ሲበላበት ሲጠጣበት ይውላል የኛ ገዳም። የጌታን ስራ የመታደልን ጉዳይ ተመልከቱ። ምንም ሰው አሁን የሚያበላ የሚያጠጣ በትዳር ነበር አይደል? ሚስት አግብቶ ነው ጠላ ጠምቆ እንጀራ ጋግሮ የሚያበላ የሚያጠጣ። የኔ ነገር ራሴ አውታታ ራሴ ለአንገቴ መግቢያ ጎጆ የሌለኝ ግን ከ1 እስከ 30 ድረስ ከጧት እስከ ማታ ሲበላ ሲጠጣ እኔ እንድታወድሱኝ ሳይሆን እንድታመሰግኑት ነው ፈጣሪ። እኔ አውታታ ነኝ። እኔ መሬት የለኝም። እኔ ጅዳ ከተሰደዱ ስደተኞች፣ ካናዳ ከተሰደዱ ስደተኞች ይልቅ የባስኩኝ ስደተኛ ነኝ። እኔ ከሀገሬ ተሰድጄ ስሰደብ ነው። ግን ጌታ ከኔ ከድሃው ደግሞ በጥላዬ ስር ከጧት አሁንም ጾም ካልተባለ አሁንም ይበላል። በስደት በማታ እስከ 4 ሰዓት ሲበላ ሲጠጣበት የሚውል በተነ። መንኩሶ እንዲህ ከሆነስ ትዳሩ በቀረብህ ወንድሜ፣ አይደለም እንዴ? ወለተ ማርያም ጋር ስትቋሰል ምትሆን እንደኔ ብቻ ያልሆነ ማብላት፣ ማጠጣት፣ መዘከር፣ መስጠት፣ መለገስ፣ ቤተ ክርስቲያን መስራት፣ ገዳም ማቅናት፣ ኧረ መታደል ነው የስደት። እንደዚህ የምትሆኝ ከሆነ ይቅርብሽ ትዳሩ፣ አይዞሽ፣ አትጨነቂ፣ ምንም ለውጥ የለውም እኮ። ደግሞ ምናልባት 2 ቀን 3 ቀን ነው ደስ ይላችሁ እንጂ ከዛ በኋላ በጫማ ጥፊ መደባደብ አይቀርም። እንደሱ ነው። እንዴ፣ እነማን ነው የዘለቁት? አዳምና ሔዋን እንኳን በሳቸው ያው የነበረውን ፈተና ታያላችሁ አይደል? እግዚአብሔር ነው ሰው ብቻውን ሊኖር አይገባውም፣ አለና ለአዳም ሔዋንን ፈጠረ። ላሳጥርላችሁ ልክ ነው። ሰው ብቻውን አዳም ብቻውን ከሚኖር ረዳት እንፍጠርለት። ረዳችሁ ግን አይደለም ጎዳችሁ። እንዲሁ የማይበላ አስበልታ እንጦሮጦ ወደ ምረፋይ ነው የጣለችው። እንግዲህ እግዚአብሔር ያዘጋጀው ነገር እንዲህ ከሆነ አንቺ መርጠሽ ያገባሽውማ የቱን ያህል ያዛልቅ ይሆን? መውጫ ይስጥሽ። እንዴት ቆያችሁ? እድሜ አጋምሼዋለሁ። እንደ ልቤ ልናገር እንዳሽ አይደለም። እንግዲህ ጎልማሳ አልሆን፣ እንግዲህ ወጣት አልሆን፣ አጋምሼዋለሁ። እድሜ እግዚአብሔር ይመስገን እንጂ የምታሳዝኑኝ የ20 ዓመት ወጣቶች አሁን በዛ ሲረማመዱ እያየሁ የ20 ዓመት የ25 ዓመት ወጣቶች ያሳዝኑኛል። ምን ይሆን ጣ እንዴት ነው የሚኖሩት? ከማን ጋር ነው የሚኖሩት? ትዳራቸው ምን ይሆን? አለቅስላቸዋለሁ። ለምን ገና ብዙ ፈተና ይጠብቃቸዋል። በተነ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። ያላችሁን ሽጡ፣ ምጽዋት ስጡ። ሉቃስ ምዕራፍ 12 ቁጥር 33 ላይ። አሁን ስለዚህ ነው የምንማማረው፣ ስጦታ ነው የምንማማር። እሺ፣ ማብላት፣ ማጠጣት፣ መለገስ፣ እንግዳ መቀበል፣ ቤትም ሳሎንም ሚስቲቱ ከወጡ ባልየው ከእንጀራው፣ ሚስቲቱ ውሃ ታመጣለች፣ ባልየው እግር ያጥባል፣ ይሻማሉ ነው። ያን ጊዜ ደግሞ ባልመነኩስ ይሻላል ነው ያሰኛል። ባልና ሚስት ሲፋቀሩ አይደለም ቄሱ ልትባርኩ ስትሄዱ ባልና ሚስት ሲፋቀሩ እንዲያው ዱብ ዱብ ሂዶ እንጀራ ያመጣል፣ እሷ ወጥ ታመጣለች። እንዲህ በፍቅር ወዲያና ወዲህ ሲናተፉ ሲሯሯጡ ከምንኩስና በላይ ደግሞ ፍቅር ካለ እኛም በእናንተ እንቀናለን። አይዞህ እናንተ ብቻ በእኔ አትቀኑም። እሺ አሁን እኔ ሁኖልኝ ስለታየው ነው ያስቀናኋቸው። ያልሆነለት መነኩሴ ደግሞ አለ። እንደዚህ ሻይ ቤት ቡናውን እየሳቀ እንደዚህ ተሰብስበው አባ ዮሐንስን የሚከሱ መነኩሴዎች አሉ። እነሱ ረክሰዋል፣ የወደቁና የተጣሉ ናቸው። አያስቀኑም። አይደለም እንዴ? ስለሆነልኝ ስራዬ ስለተከናወነ ንግግሬ በሰው ተሰሚነት ስላለው በእውነቱም አስቀናለሁ። ጠቅላችሁ ብትመነኩሱም አታገኙትም እንጂ በኋላ ይህ ሁሉ ማደርገው ግን እግዚአብሔር የሚመሰገን ነው። እኔማ ፈራሽ በስባሽ ሰውዬ ነኝ፣ ነገር ረሳለሁ። ፈጣሪ ግን በእኔ መመስገን አለበት። እኔ ጥራጊ የወደቅኩ ሰው የሞተ ውሻ ትል የምመስል ሰው እንዲህ አድርጎ በዓለም እንድታወቅ አድርጎኛል። ክብር ምስጋና ለእሱ ይሁንለት። እኔ ደግሞ በእናንተ ቀናለሁ አልኩ። ባልና ሚስት ለእንግድነት ስገባ እንጀራውን ወጡን ሲሉ ተፋቅረው አንድ ኋላ ደግሞ ቆመው ለመባረክ ሲቆሙ አንድ ላይ ሆነው አቤት አቤት ወጣበት እንደው እንኳን እኛ ምርቃን ስብሐት ስንል ወጣበት እንደው ወደ ተማሪያ የሚያመልጥበት መስሎት ምርቃን። አቤት ይሄ ፍቅር ያስቀናል። እንዲህ ያለ ከተገኘ እንዲያው መመንኮሴ ነው እንጂ እንዲያው መቼም እንግዲህ የማይመለስ ሆኖ ነው እንጂ ትዳርም ጥሩ ነው። ያለ ትዳር ይግጠማችሁ። መተሳሰብ፣ አንድ አካል፣ ልዩነት የሌለው የግል ሀብት፣ የግል ልጅ፣ የግል ዘመድ፣ የስርቆት ህይወት የሌለው ባሏን መስረቅ፣ ሚስቱን መስረቅ ተደብቆ እንዲህ አይነቱ ጥሩም አይደለም ብዬ ነው። እሺ በተነ ለነዳያን ሰጠ፣ ጽድቁ ለዘላለም ይኖራል። ያላችሁን ሽጡ፣ ነዳያን ምጽዋት ስጡ ለነዳያን። ዋናው ህጋችን ይሄ ነው። በመንግስተ ሰማያት በዙፋኑ ፊት የሚጠየቀው ጥያቄ ይሄ ነው። አሁን ለጥያቄው መልስ ነው የማስተምራችሁ። በመጨረሻ ሰው ከስጋው ከነፍሱ ተለይታ በጌታ ፊት ስንቀርብ የምንጠየቀው ይሄ ነው። እሺ ወገኖች፣ እሺ ስንት አስተዳድረሃል፣ ስንት ሰርተሃል፣ ይሄ ሁሉ አይደለም። ዋናው የሚጠየቀው ማብላት ማጠጣታችን ስለሆነ ለነዳያን ለችግረኞች መስጠት ክብር ነው። የድሃ ምጽዋቱ የባለጸጋ ጾሙ ተቀባይነት አለው። ባለጸጋ በሀብታሙ በሬ እያለው ላም እያለው ወተት እያለው ማሩ ቅቤው ከቤቱ እያለ ያን ሁሉ ይቅርብኝ ብሎ ቢጾም በጣም ክብር ይገኘዋል። ክብር አለው አይደል? አሁን እኔ ድሃ ብጾም ምንድን ነው ስለሌለኝ ነው የምጾመው። ጾሙ የምፈልገው ልብላ ብልም የለኝም፣ ወተት የለኝ፣ ማር የለኝ፣ ቅቤ የለኝ አይደለም እንዴ? ስለዚህ የድሃ ጾም እኮ ምንጊዜም ቋሚ ጾመኛ ነው። የትንሣኤም ዶሮ የለው፣ የልደትም ዶሮ የለው፣ ምንጊዜም ጾመኛ ነው።
ሀብታም ግን እንኳን በትንሣኤ ዘወትር ሀብቱ ከመንጋው በሬው ላሙ እያለ ሻኛው ላቱ በጉ እያለ ይቅርብኝ ብሎ ቢጾም ክብር ይሆንለታል ማለት ነው። ምጽዋት ደግሞ ድሃዎች እኛ የምንመጸውተው ክብር አለው። እኛ ድሃዎች የዕለት አሁን ከኪሴ ያለ ቢኖረኝ ከኪሴ ችን ሞባይል ብሰጥ ሌላ መግዣ የለኝም። ወይም ደግሞ አንድ ብር ብሰጥ ለምሳ የምገዛበት የለኝም፣ ለራት የምገዛበት የለኝም። ስለዚህ የድሃ ምጽዋት የበለጠ ይመዘገባል። ሁሉም ተቀባይነት አለው። ግን ድሃ የዕለት ጉርሳቸውን ነው የሚሰጡት፣ ትርፍ የላቸው። ሀብታሞች ግን ከድልቡ ከተረፈው በሺህ የሚቆጠር ብር ካላቸው አንድ ብር መስጠት ቀላል ማለት ነው። በሉቃስ ወንጌል ምዕራፍ 21 ከቁጥር 1 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎቹ ወደ ሙዳየ ምጽዋት ብር ሲከቱ አየ። ወደ ሙዳየ ምጽዋት ከቦርሳቸው እያወጡ ብር ያስገባሉ። አንዲት ድሃ የኔ ቢጤ፣ እንደኔ መድረሻ የሌላት፣ እንደኔ ወገን ተስፋ የሌላት፣ እንደኔ የዚህ ዓለም ስደተኛ አይዞህ የሌላት ሄደችና ከሙዳየ ምጽዋት አወጣችና መቀነቷን ፈታ ስታስገባ ከሙዳየ ምጽዋት አየ። ገረመው። ሀብታሞች እየወሰዱ ያስገባሉ፣ አልደነቀው። ያቺ ድሃ ግን መቀነቷን ፈታ ሌላ ትርፍ የላት። እውነት እውነት እላችኋለሁ ከሁሉ የበለጠ እቺ ድሃ አስገብታለች። እነሱ የተረፋቸውን ነው ያስገቡ። ወርቅ ቢያስገቡም ሌላ ወርቅ አላቸው። በሬ ቢያስገቡም ስለት ሌላ በሬ አላቸው። ብር ቢያስገቡም ሌላ ብር አላቸው። ጤፍ ቢያመጡም ስንዴ ሌላ ስንዴ አላቸው። እቺ ሴት ግን የዕለት ራቷን ተመልሳ የምትበላው ራት የላትም። የዕለት ራቷን ለፈጣሪዋ ለእግዚአብሔር አስረክባለች። ስለዚህ ከሁሉም እሷ ትበልጣለች አለ። የድሃዎች ምጽዋት፣ የኔና የእናንተ ምጽዋት በእግዚአብሔር ዘንድ ተቀባይነት አለው። እግዚአብሔር ይመስገን ፈጣሪያችን። ስለዚህ ነው ያላችሁን ሁሉ ሽጡ ለነዳያን ስጡ። ይሄን ያመጣሁላችሁ እሺ፣ እንድትድኑ ብዬ ነው፣ እንድትጸድቁ ብዬ ነው። ግን አንዳንድ ዘንቦለላ አለ፣ ለራሱ የገቢ ምንጭ የለውም። ብዙ ማውቃቸው ሰዎች አሉ፣ የገቢ ምንጭ የላቸው። በሰው ነው የሚረዱት፣ በሰው ነው የሚሰጡት። ግን ደግሞ ሲሰጡ ይውላል። የሚሰጡትም እንኳ አንድ ብር አይሰጡም፣ 10 ብር ይሰጣል፣ 20 ብር ይሰጣል። በሰው ትከሻ እየተቀማጠልክ ማድረግ ደግሞ ጥሩ አይደለም። ሰርተህ ገብቶሃል። ብልህ እንሁን እንብሰል። ሰርተህ ከምትሰራው ውጤት ስጥ አልኩህ እንጂ ውጭ ሀገር ይላክልህ እንደሆነ እነሱ ወንድሜ ይርበዋል ብላ መከራ እያየች አንተ እጅህን ስትዘረጋ የምትውል ከሆነ በጣም ጎድተሃል። በእህትህ ደም ነው የምትጫወተው፣ በዘመዶችህ ደም ነው፣ በእናት በቤተሰብ በወላጆች ገንዘብ ነው የምትጫወተው። ሰርተህ ነው፣ ሰርተህ ከምታተርፈው ስጥ ብዬሃለሁ። እነሱ ይርበዋል፣ ይጠመዋል፣ ተስፋ ይቆርጣል፣ ይሰደዳል፣ ጥሎ ይሄዳል ብለው ለሚያደርጉት ነገር ያችን ወረት አድርገህ አጠራቅመህ ሰው መሆን ነው ያለብህ። አንዳንዶች ስንት የለሾች አሉ። የሚገርመን በጣም ይከብደኛል። ዝም ብለው ሲዘሩት ሲሰጡ ወይ አይለፉ ወይ አይሰሩ፣ በሰው ትከሻ በሰው ድካም መቀለድ ይህ ጥሩ አይደለም። አሁን ለምሳሌ እኔ አለሁ አይደለ? ቀድሜ በመግባት እቀድማችኋለሁ። መነኮሳት በሱቁም በምግብ ቤቱም ያሉ መነኮሳት ለግላቸው የሚሰጡ ከሆነ ክልክል ነው። እኔ አምኜበት ተባብሬበት እኔም ተጨምሬ ወስኜ መሆን አለበት። በፍተሻ ያሉ ወይም አሁን በዚህ ገዳም ውስጥ ተስፋ የሌላቸው ሰዎች ይሰጡ ብለናል። እኔ ጋር ናችሁ። ስንቅ ያለቀባቸው፣ እንደኔ ዘመድ ወገን የሌላቸው፣ እንደኔ መጠጊያ የሌላቸው እዚሁ መጥተው ጠጥለዋል በበሽታ ምክንያት በሩቅ ሀገር በውጭም በውስጡም ወገን ዘመድ ኑሯቸው የሚሰጣቸው ከሌለ አንዷን ባቄላ ለሁለት እንካፈል ብያለሁ። ሕግ አውጥቻለሁ። ተካፍለን እንብላ። ስንቅ በማጣት ምክንያት መዳን እየቻሉ ጥለው መሄድ የለባቸውም ብያለሁ። ግን ይህንን ስሰማ ደግሞ ምን ይደረጋል መሰላችሁ? መሬት እያላቸው ከእኛ እርዳታ ይቀበላል። ይህ ስህተት ነው። እንግዲህ ይህቺ ሴትዮ ገንዘብ አጠራቅማ ሀገሯ ለመሄድ የተዘጋጀች ሰው ናት። የረሃብ አይደለም፣ የተስፋ መቁረጥ አይደለም፣ የማጣት አይደለም። መሬቷን አስጠምዳ ሆነ ወንድሟን አሳርሳ መረዳት መጠቀም ስትችል ከኔ ከድሃው ከኔ ፈጣሪ ሕዝቤ እንዳይጎዳ ብዬ በየዋህነት ከፊታችሁ ለቆምኩት የኔን ስጦታ ያገባብ ብትወስድ ከሆነ በነፍሷ አትድንም ማለት ነው። በነፍሱም አይድንም ማለት ነው። ገንዘብ አይደለም የሚወስደው፣ እንዲሁም ያ የሀገሩ በሀገሩ ያለው ገንዘብ ይባክንበታል። እኔ ያልኩኝ ተስፋ የሌለው ሰው፣ እንደኔ መጠጊያ የሌለው ሰው ይረዳ። አሁንም እንረዳለን፣ አሁንም እናግዛለን። ተስፋ የሌለው ለምን ተፈጠርኩ ታዲያ? ሰው የሆንኩት እግዚአብሔር የፈጠረኝ ለዚህ ነው። ያልተማሩትን ለማስተማር፣ የሌላቸውን ለማብላት፣ ለማጠጣት፣ ለማልበስ ይህ የተፈጠርኩበት ዓላማ። አንተም እኔም የተፈጠርነው ለዚህ ነው፣ ባናውቅበት እንጂ። ስለዚህ በአገባቡ ይሰጣል። በሺህ የሚቆጠሩ ሰዎች በዚህ ገዳም ውስጥ ይረዳሉ። ይህንን ፈቃድ ያወጣሁት እኔ ነኝ፣ ማንም አይደለም። እኔ ሰው ሆኜ ተፈጥሬያለሁ። የድሃ ልጅ ነኝ፣ ድሃ ነኝ። ግን ተካፍለን እንብላ፣ ያላችሁን ሽጡ፣ ለነዳያን ምጽዋት ስጡ፣ ምጽዋት ስጡ የሚለው ሕግ ለመፈጸም ልጅ አይችልም። እንደ ከሁሉ ከሁሉ በሽታ በሽታ ጊዜ እየታ ነው። እኔ ማዳን አልችልም። ግን ከዛ ከማደሪያ ቦታ ይሆኝ ሕፃናት ጭር ሲሉ ባካችሁ ሂዱ እዩልኝ። ምናልባት ዳቦ አምሮት የሚጮህ ሕፃን ካለ ይሄን በሽታ እኛ መከላከል እንችላለን። በረሃብ ምክንያት የመጣው በሽታ ዳቦ አምሮት ነው ያለቀሰ። ዳቦ ብንሰጠው ዝም ይላል። አሞት ቢያለቅስ ማዳን አንችልም፣ ማልቀስ ነው እንጂ። ዳቦውን ግን መድኃኒቱ ከእጃችን አለ። የረሃቡ በሽታ እኔ ጋር ናቸው ወገኖች። የረሃቡ በሽታ መድኃኒቱ ከኛ ጋር ነው። እርቦት የሚያለቅስ ቢኖር፣ እርቦት የተጨማደደ ቢኖር እንሰጠዋለን። በቃ እንዳለ ተፈወሰ። መድኃኒቱ በእጃችን ነው። ጌታ ሰጥቶናል፣ ጌታም ይሰጠናል። እሱንም ተስፋ እናደርጋለን። በሌላው በበሽታችሁ ግን እኔም እናንተም አብራችሁ፣ እናንተ ለእኔ፣ እኔ ለእናንተ ከማልቀስ በቀር ሌላ ላግዛችሁ አልችልም። የሚያድን እግዚአብሔር ስለሆነ፣ መዳን እግዚአብሔር ስለሆነ፣ እሺ ያላችሁን ሽጡ፣ ምጽዋት ስጡ። ወንጌላዊ ሉቃስ ወጣት ወንጌል ባህር ዳር ሲሄድማ ሲረበርበው ነው የሚለው ይህን ሳንቲም መድኃኔዓለም የጊዮርጊስ የኔ ቢጤዎች ታድለዋል ቤተሰብ። ለመሆኑ እስቲ በዓል ለማክበር የመጣችሁ እጅ ወደ ላይ፣ እስከ ታኅሳስ ገብርኤል እንቆያለን የምትሉ ማለት ነው። እስከ ገብርኤል እንቆያለን፣ እስከ ገብርኤል አልሄድም። ዘረጋ አድርገው እጅህን እስቲ። እስከ ገብርኤል አንሄድም። ኧረ ሊቃውንትም የታደልሁት ማህሌቱ ደመቀ በለው እንግዲህ ወጣቶች። እሺ እንግዳስ እኔም ከእናንተ ጋር እቆያለሁ። አንተማ ታዲያ ታባሪተር ነበር ለምትለው ይመስላል። እንዴት ቆያችሁ? አንድ ጊዜ እየቀለድኩ ሳስተምራቸው ሳስቃቸው አመሸሁ። አሁን በኮሜንታቸው እንዴ አባ ደግሞ ለካ ቀልድ ይችላሉ። ጠፍቶ ነው አውቄ ትቼው ነው እንጂ የሚጠፋኝ ነገር የለም። እየተውኩት ነው እያለፍኩት ነው እንጂ የሚጠፋኝ ነገር የለም። መንፈስ ቅዱስ ሁሉን ይገልጻል። በስጋ ሲሆን ነው አንዱ ነገር አውቀው አንዱ ነገር የሚሰወር። መንፈስ ቅዱስ ሁሉን ነው የሚገልጽ። ማስለቀስ እንችላለን፣ ማሳቅ እንችላለን። ኋላ ሰብስበን ደግሞ ወደ ጽድቁ እንመራሃለን። ማጠቃለያ የመንፈስ ቅዱስን ስጦታ ያዙ ብዬ የምመክራችሁ በትዳር የደመቀ የሰላም ትዳር፣ በምንኩስና የደመቀ ታዋቂነት ያለው ተወዳጅነት ያለው ምንኩስና፣ በስልጣን ተገቢነት ያለው ስልጣን። መንፈስ ቅዱስ ከሆነ ወንበር ይዘህ ህዝብ ብትመራ ህዝቡ ራሱ ነድ እያለ ነው የሚገዛል። በሽንገላ ባፍ ሳይሆን በተግባር ህይወቴን ልስጥልህ የሚል ህዝብ ነው የሚሆን በመንፈስ ቅዱስ አስተዳደር ሲሆን። ታዲያ ከመንፈስ ቅዱስ የተለየ ህይወት ከሆነ ግን መባከን ነው። ወደ ርዕሳችን ልሂድ፣ ወደ ትምህርታችን። እሺ ወገኖች፣ በሉቃስ ወንጌል ምዕራፍ 18 ከቁጥር 18 እስከ 30 ድረስ ወንጌላዊ ማርቆስ እንደጻፈው በማርቆስ ወንጌል ምዕራፍ 10 ከቁጥር 17 እስከ 31 ድረስ እናንብብላችሁ። አንድ መምህር፣ አንድ ሕግ አዋቂ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀረብ አለና መምህር ሆይ፣ ቸር መምህር ሆይ አለው። ቸር መምህር ሆይ ምን ባደርግ የዘላለም ሕይወት ወርሳለሁ አለው። ጌታም እንዲህ አለ፣ ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር የለም፣ ቸር የለም በዚህ ዓለም ላይ። ይህን ካለው በኋላ አትስረቅ፣ አታመንዝር፣ አትግደል፣ በሐሰት አትመስክር፣ የወንድምህን በሬውን፣ ላሙን፣ ሚስቱን፣ የእህትሽን በሬዋን፣ ላሟን፣ ባሏን አትንኪ እያለ መከራቸው አይደለ? ታዲያ አይደለም። ይህንማ ሪያስ ሕግ አዋቂ ሊፈታተነው ነው ጌታ። ይህንማ እኮ ከልጅነቴ ጀምሮ እሰራዋለሁ፣ አልሰርቅም፣ አልቀጥፍም፣ የሰው ገንዘብ አልነካም፣ ሰርቼ ነው የማድረው። ከዚህ የበለጠ ግን የዘላለም ሕይወት ለማግኘት ምን ላድርግ አለ። አጥብቆ ጠያቂ ደምድሙት እናንተ። አዎ ተረት ለእናንተ ነው፣ ትምህርት ለእኔ። እንደው ቆያችን የሰውዬ አጥብቆ ጠየቀ። ጌታ ቸርቸሩን ነገር ያነጋገረው አጥብቆ ጠየቀ። እንግዲህ አለ ከዚህ የበለጠ ፍጹም ለመሆን ከፈለግ የፍጹምነት ደረጃ ፍጹም ለመሆን ወጣንያን፣ ማዕከላውያን፣ ፍጹማን ማለት በአጠቃላይ ምድሩ ሰማዩ ተከፍቶ የሚታያቸው ፍጹምነት ከዚህ ዓለም ጣጣ የተለዩ የሰውንም ጨጓራና ጉበት ኩላሊት የሚታያቸው ፍጹምነት። ፍጹም ለመሆን ከፈለክ ወይም ከፈለክ እያለ ወንዶች ብቻ ሳይሆን ፍጹም ለመሆን ከፈለግሽ ያለሽን ሁሉ ሽጠሽ ለውጠሽ ለነዳያን ስጪ። ያለህን ሁሉ ሽጠህ ለውጠህ ለነዳያን ለድሆች ስጥና ተከተለኝ ያለው ያን ሰውዬ ይወረደው እንግዲህ እንዴት ነው ያለው? አዎ ሕግን ጠብቄ ነው የምኖር፣ አስርቱ ቃላት ኦሪትን እጠብቃለሁ። ከዚህ በላይ ግን ምን ላድርግ? አይ ከዚህ በላይ የሚቀረው ነገር ያለህን ሁሉ ሽጠህ ለውጠህ እኔን ተከተለኝ። ይህ ሰውዬ ሀብታም ነበረና እንደተተኮሰበት ድንግጥ አለ። እንዲያው ሲያነጋግረው ጠፍቶ ሄደ። ይሄ ነው አጥብቃችሁ የምትጠይቁ ሰዎች እንዲህ አድርጌ ነው የምመልሳችሁ፣ ነግሬያቸዋለሁ። ለብ ለብ አድርገን እንለያይ ተብሎ ልቅስ። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ዞር አለና እናንተ ወዳጆቼ ሆይ ባለጸጋ መንግሥተ ሰማያት ይገባል ማለት ግመል እንደተጫነች በመርፌ ቀዳዳ ትሾልካለች ማለት ነው። ይህ ሰውዬ የደነገጠ ባለጸጋ ስለሆነ ነው፣ ሀብታም ስለሆነ ነው የከበደው። ሽጠህ ለውጠህ ተከተለኝ ብለው እነ ጴጥሮስማ ተከትለውታል። እነ እንድርያስ፣ እነ ያዕቆብ፣ እነ ዮሐንስ፣ እነ ማርያም መግደላዊት፣ እነ ማቴዎስ ዓለም በቃን ብለው ተከተሉ ጌታን ለማገልገል። ይህ ሰውዬ ግን አጥብቆ ጠየቀና ሀብትህን ሽጠህ ለውጠህ ለነዳያን ስጡ። ስለ ድንግል ማርያም፣ ስለ ባለ እግዚአብሔር፣ ስለ አማኑኤል፣ ስለ መድኃኔዓለም፣ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ቅዱስ ጊዮርጊስ እያላችሁ ስጡና አባ ዮሐንስን ወንቅሸትን ተከተሉ። አሁን ያላችሁት ሁሉ እንዲህ ብላችሁ እንዴት ትደነግጡብኝ? እስኪ የሚመነኩስ ወደ ላይ የሚመነኩስ አንድ ወጣት እዚያ ላይ ወጣ። እሷ ወደ ሲገባ ወጣ እሷ ሴቶች ሴት የሚመነኩስ የለም አለ የሚመነኩስ። እግዚአብሔር ይባርካችሁ። አዎ ይሄ ምን ማለት ምንድን ነው? ያለህን ሽጠህ ለውጠህ ተከተለኝ ማለት የምንኩስና ስራ። ዓለም በቃኝ፣ ይህም ዓለም አልመለስም፣ አልፈልግሽም፣ ዓለም አልበላም፣ አልጠጣም፣ ክፉውን አልናገርም፣ ኃጢአት አልሰራም፣ ራሴን ንጹሕ አድርጌ ለፈጣሪ ያስገዛለሁ፣ ከጥፍሬ እስከ ጠጉሬ ለፈጣሪ ሰጥቻለሁ ማለት ነው። ገብቷችኋል? ምናኔ ማለት በምንኩስና መነገድ አይደለም። በምንኩስና ማጭበርበር አይደለም። ብዙ አጭበርባሪ መነኩሴዎች አሉ ከተማ፣ ብዙ አታላይ መነኩሴዎች አሉ ከተማ። እነዚህ ተራዎች ናቸው። ወንበር ላይ የተቀመጡ ደግሞ መነኩሴዎች አሉ። ሰው የሚበድሉ፣ ሰው የሚያሰቃዩ እንደኔ እንዳሉ። ረፋድ ረፋድም ዕድሜ ናት አለኝ አንዱ መነኩሴ። ረፋድም ዕድሜ ናት አለ። በየካቲት ላይ ቅዱስ አባት ፓትርያርኩ በጻፉት ወረቀት የክሱ ወረቀት በጊዜው ተነስቶ ነበር። ኋላ መነኩሴው መጣና ከአሜሪካ የመጣ ሰውዬ ረፋድም ዕድሜ ናት፣ ፓትርያርኩ እንዲህ አድርገው አስተላልፈውታል፣ ነገ ይያዛሉ እያለኝ እኮ ነው። ውሃ ምን ማለት ነው ሰውዬ? የኖረ አሜሪካ ደንበር አልገፋሁበት፣ በሬውን አልወሰድኩበት፣ ይህን ያህል እኔን ለማሰር የሚጎመጅ ምንድን ነው? እንዲህ አይነት መነኩሴን ባዮችም አሉ። ከምንኩስና ዓላማ ውጭ ከዓላማ የወጡ እነዚህ ነፍሰ ገዳይ ናቸው። እነዚህ ታሪክ አጥፊ ናቸው። እነዚህ ለኦርቶዶክስ ብቻ ሳይሆን ጠላትነታቸው ለሰው ርኅራኄ ለቃል ረፋድ ቀርቶታል ይባላል መባል አለበት ወገኖች። እግዚአብሔር አወጣሁት፣ እግዚአብሔር አተረፈውት እነማን ረፋድ ቀርቶታል። ምን አይነት መንደላቀቅ ነው? እሱ ማን ነውና ነው? እኔ እኮ ከሀገሬ ከወገኔ ጋር ልራብ ልጠማ ብዬ ነው ጫካ የገባው። አሜሪካ እኮ ብዬ ጠፍቶኛል። አሜሪካ ጠፍቼ ጠፍቼ ተሰድጄ መኖር ጠፍቶኛል። በደርግም እኮ ወታደር ሁኑ እየተባለ ነው መከራ እያየን ተሽሎክሉከን እዚህ የደረስን እኮ። በነበረው ስርዓት እኮ እኛ ደስ ብሎን ያሳለፍነው ቀን እኮ የለንም እኮ፣ እያለቀስን ነው ያለፍነው እኮ። ይህ ይድረስልኝ እኮ ሕግ ካለበት ቦታ ሄጄ እንደነሱ እንደፈለኩኝ በቤት ስጦታ እያዳንኩ እየፈወስኩ እየዘመርኩ መኖር እችል ነበር እኮ። የለም ከድሃ ወገኔ ጋር ልራብ ልጠማ ልታመም እኮ ነው ጫካ ገብቼ። ታዲያ አሁን አሜሪካ መጥቶ ተነስቶ መጥቶ ደግሞ እኔን ረፋድ ቀርቷል ማለት አለበት? እስኪ እኔ ልታሰር እሱ ይኑርና፣ እኔ ልገረፍ ልገደል እሱ ይኑር። እንዲህ አይነት መነኩሴ ነን ባዮችም አሉ። ከምንኩስናው ዓላማ የሌሉበት ሃይማኖትም የሌላቸው። እንደምን ቆያችሁ? ግፍን ጠጣኋት በአንጀቴ ገባች፣ ግፍን ተቀባሁት በአጥንቴ ጠለቀ፣ ግፍን ተሸከምኩት ትከሻዬም ተሸከመው፣ ግፍም የኔ ግፍ ምድሯም ሰማዩም መሸከም ከበዳቸው። ያልተገፋሁት ግፍ የለም። ከተወለድኩ አንስቶ የግፍ ሰው ነኝ፣ የመከራ ሰው ነኝ። አሁንም አላቋረጡም፣ ይሰበሰባሉ፣ ይወያያሉ። በምን እናጥፋው አባ ዮሐንስን ይላሉ። ግን አልጠረጥረውም ፈጣሪ፣ ጠላቶቼ ይጠፋሉ እንጂ እኔን የምታመንበት አምላክ መቼም በፈጣሪ አላፍርም። ሰው ቢሆን ይክደኛል፣ ይጠላኛል፣ ይሻራል፣ ይሞታል፣ ይደክማል፣ ይታመማል። የማይታመም የሰው ፊት አይቶ የማያዳላ ሕያው ጌታ ስላለኝ አልጠረጥረውም ጌታዬ። ሲጨንቃቸው ደግሞ ሽማግሌ ይልካሉ። በሕጉ ሲያዋጣቸው ሞተ ሞተ አለቀለት አባ ዮሐንስ ይላሉ። ባለቀ ሰዓት ደግሞ አንኮታኩቶ ራሳቸውን ሲመታቸው እንደገና ደግሞ ሽማግሌ አይመኮር። እንደዚህ እስከሆነ የዓለም ኑሯችሁ ስንቱን ቻላችሁት? ግን ይህን ያህል የምትፈተኑ አይመስለኝም። ሲላላክ ስንት ሴት ከ15 ጊዜ በላይ ታሪክ አስታርቆኛል። የክልል የዞን የወረዳ ሰው እየተሰበሰበ ታረቅ እባላለሁ። ነገሩ ሲያልቅባቸው እርቅ ብለው ደግሞ ይቀርባሉ። እርቅ የሚሉ ደግሞ ለማጥመድ ነው፣ ለእርቅ እንዳይመስል። እኔም ደግሞ እየተጎተትኩኝ አይ እንዲያው እናንተ አልገባችሁም እንጂ እንዴት አልታረቀም ብለው ደግሞ እኮ እርቅ አይፈልግም፣ ስም ለማጥፋት ነው። እምቢ ብል ስም ለማጥፋት ይህ እምቢተኛ ነው ለማሰኘት፣ እሺ ብል ደግሞ አሁንም ወጥመዱን ለመዘርጋት በእርቁ አስገብተው ለማጥመድ የሚሰሩ ስራ ድመት ባይጧ እንደምትጫወት አድርገው የሚጫወቱብኝ። ግፌን ተመልከቱት፣ ግፌን ተሸከሙት። ትውልድ ከእናንተ አብራክ ከእናንተ ማህፀን ያለ ገና የሚወለደው ግፌን ይመልከቱ። እንኳን እናንተ በይህች ዓለም ላይ ለይህች ገዳም ለሃይማኖቴ ለኦርቶዶክስ ለኢትዮጵያ ለሀገሬ ብዬ የምቀበለው ግፍ አይረስ ነው መቼም። ግን ሁሉን አልፈን እዚህ ደርሰናል። እግዚአብሔር ይመስገን አምላክ። እና ያላችሁን ሽጡ፣ ምጽዋትም ስጡ። ርዕሳችን ይሄ ነው። ለነዳያን የመጸወተ ለድሃ ያበላ ያጠጣ ክብር ያገኛል። እሺ፣ ትንቢተ ሐጌ ምዕራፍ 1 ቁጥር 6 ላይ እንዲህ ይላል፣ በላችሁ አልጠገባችሁ፣ ጠጣችሁ አልረካችሁ፣ ለበሳችሁ አልሞቃችሁ፣ አልተዋባችሁ፣ አላመረባችሁ። ነቢዩ ሐጌ ነው ይህን ያለው። ደሞዝ የሚቀበል ሁሉ በቀዳዳ ከረጢት እንደሚከት ሆነ። ደሞዝ ስትቀበሉ ገንዘባችሁ በቀዳዳ ከረጢት ማለት ባተነ፣ ባከነ፣ ረድኤት አጣ ማለት ነው። ገብቷችኋል መሰለኝ። በጎታ የሚከተተው ስንዴ ሁሉ ገና አንድ ጊዜ አንድ ቁና እህል ስታነሳ ይላል የት እንደሄደ ይጠፋል። በረከት ነሳው። ለምን አስራት በኩራት አታወጡ፣ ለነዳያን አትመጸውቱም፣ ለችግረኛ አታበሉም፣ ዘር የሌለውን አታበድሩት፣ ዘር ለሌለው አታበድሩ። የብቻችሁን ትበላላችሁ፣ የብቻችሁን ትጠጣላችሁ። ተግባብተናል መሰለኝ አይደል? ልለፈው እንግዲህ ተገባችሁ ምን አገባኝ ልለፈው። እስቲ ገባችሁ ነው የምደጋግመው እንጂ አሁንም በላችሁ አልጠገባችሁ። እንደ ራበው የሚቀር ሞልቶ የለ። አንዲት ትልቅ ሴትዮ አሉ። በስኳር በሽታ ምክንያት አምስት እንጀራ ቢቀርበው አይበቃኝም አሉ። አይድረስ እኮ ነው። እንዲህ መሆን አሁን እናንተ እንዴት ነው ወደው ቤት አንተስ ሚስትህ ናት፣ እሷ ግብርህን ታውቃለች። አምስት አምስት እንጀራ ታቀርብልሃለች። እኔ የማለዳው አምስት እንጀራ ቢሰጠኝ አምስት እንጀራ የሚፈጅ ሆድ ቢኖረኝ ልቅስ እግዚአብሔር ቦታ እያየ ነው የሚሰጠው። እንዲህ አይነቱ እኔ ሳልመገብ እንድውል አደረገኝ። ለምን እኔ አምጧል ከእናቴም ከሕፃንነቴ እማዬ እንጀራ ብዬ አላውቅም። አስበው ነው የሚሰጡ። አሁን አምስት እንጀራ አምጡ ብዬ እንዴት እላለሁ? እና ሲፎክረኝ ይውላል እንጂ እና በልታችሁ አልጠገባችሁ፣ ለብሳችሁ አልሞቃችሁም፣ አላማረባችሁም። ትወላገዳለህ ዝም ብለህ ይሄንን ውልቅ ውልቅ የሚል ሱሪ ለብሰህ ወጣት አላማረባችሁ እያለ ነው የሚገስጻችሁና በበረከት ለመኖር ያብቃችሁ። ዛሬ ጠዋት እንዲያውም አንድ አሜሪካ የመጡ ሰው እየነበሩ ካሉ ይሰሙኛል። እኔ አንድ ችግር አለብኝ አሉ። ችግር አለብኝ፣ ደሞዝ ገንዘብ አገኛለሁ አሜሪካ፣ ግን ከኪሴ አንድ ነገር አይቆምም አሉ። ዕቃም ይጠፋኛል። አሁን መከረኛ ሰይጣን እሱን ልገስጽ እሱን ልወቅስላቸው ነው። አይ ወንድሜ፣ ይሄ ሰይጣን አይደለም፣ የራስዎ ስህተት ነው። እኔ አሁን ወንበር ተቀምጬ የትም ሀገር ስሄድ ከመኪናም ከምን ዞር ብዬ ነው የተቀመጡበትን አይቼ ለምን እንዳይጠፋኝ ነው አይደል? ይሄ ራስ ማስተዋል ነው። ገንዘቡ ደግሞ ዝም ብሎ ጠፍቷል። የት ይጠፋል? እንደ ልቡ ካወጣው ማለቁ አይቀርም። እንደ ልባችሁ አታውቁት። ለልብስ ለጉርስ በወር ውስጥ የምትጠቀሙበትን መድቡ። በወር ውስጥ አስራት በኩራት አውጡ የምታገኙት ግን በወር ውስጥ ቤተሰብ እንኳ የምትረዱ ከሆነ መጥናችሁ እርዱ። የተረፈው ይቀመጣል። መርዳታችሁም ስራ ነው፣ መብላታችሁም ስራ ነው፣ የተቀመጠውም ስራ ነው። በአንተ ላይ ይባል እሺ። ሁሉም ቦታ ቦታ ያዘ። የማና ግን የአስተዳደር ሁኔታ ለማስተምራችኋል። መቼም አልገባበት የለኝ። አሁን ደግሞ የአስተዳደር ሁኔታ ገንዘብ እንድታገኙ አስተምራችኋለሁ። አያያዝ እንድታውቁ አስተምራችኋለሁ። ወንቅሸት ዩኒቨርሲቲ ያለው ለዚህ ነው። ዩኒቨርሲቲ የተባለው ያላችሁን ሽጡ፣ ለነዳያን ስጡ፣ ምጽዋት ስጡ፣ የዘላለም ሕይወት ታገኛላችሁ ይላል። እና እንግዲህ በቀሪ ጊዜያችን ለመጠቀም ያበቃል። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ እንዲህ ብሎ ልኮለታል። ልጄ ጢሞቴዎስ ሆይ ባለጠጎች፣ የዚህ ዓለም ባለጠጎች ባለሀብቶች እንዳይታበዩ ትዕቢት እንዳያድርባቸው ምከራቸው። ትዕቢት የሳጥናኤል ስራ ነው። ዲያብሎስ በትዕቢቱ ነው የወረደ። እንዳይታበዩ ይልቁንስ በማብላት በማጠጣት በመለገስ የሰማያዊ መንግስት ወራሽ እንዲሆኑ ሰማያዊ ድልብና መዝገብ እንዲሰበስቡ ምከራቸው። ሀብት በመኖራቸው አላፊ ጠፊ ገንዘብ በማግኘታቸው እንዳይታበዩ፣ እንዳይኮሩ፣ እንዳይቀማጠሉ ምከራቸው። ባላቸው ሀብት ባላቸው ዕድል ባላቸው ዘመን በተሰጣቸው ጊዜ ያብሉ፣ ያጠጡ፣ ይለግሱ፣ ያበድሩ፣ ይስጡ። እንዲሁ ነው እግዚአብሔር የመንግስት ወራሽ እንዲሆኑ ምከራቸው እንጂ ባለጠጎች እንዳይታበዩ። ገብቷችኋል መሰለኝ አይደል? አዎ፣ ሐዋርያው ቅዱስ ጳውሎስ ነው ይሄን የጻፈው። ሌላው በሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 2 ላይ ደግሞ ሐዋርያው ቅዱስ ጳውሎስ አሁንም ለቆሮንቶስ ሰዎች ጻፈላቸው እንዲህ አለ። በእውነት አለ የቆሮንቶስ ሰዎች ታላቅ ስራ፣ ታላቅ ተጋድሎ፣ ታላቅ በረከት ሰርተዋል። የደረሰባቸው መከራ ብዙ ሲሆን አለ እንደኔ እየተፈተኑ የደረሰባቸው መከራ ግፍ፣ በደል፣ ጡል፣ መከራቸው ፈተናቸው ብዙ ቢሆንም አለ ያንን ፈተና እንደ ፈተና ሳይቆጥሩ ቅዱሳንን ይረዳሉ፣ ለቅዱሳን ይለግሳሉ፣ እንግዳ ይቀበላሉ። እኔ ጋር ናቸው።
አሁን እኛ እኔና እናንተ ታሰሩ እየተባልን፣ ሊሞቱ ነው እየተባልን፣ ገዳይ ተቀጥቷል እየተባለ ገዳም እንሰራለን፣ ህንፃ እየሰራን፣ ፎቅ እየሰራን ነው፣ እያስተማርን ነው። ትምህርታችን አልታጎልም፣ አገልግሎታችን አልተቋረጠም። የሚደንቀው ይሄ ነው። ሙሉ ሰላም አግኝቶማ የሚያገለግል ምን የታደለ ነው። እኛ ግን እንዲህ እየተከላከልና እንዳንሞት እየተከላከልና እናንተ ለእኔ እኔ ለእናንተ ለእኛ ደግሞ እግዚአብሔር እንዲህ እየተከላከለ ስራችን አልታጎልም። አሁንም ለቆሮንቶስ ሰዎች የጻፈላቸው ቅዱስ ጳውሎስ የቆሮንቶስ ሰዎች መከራቸው ብዙ ነው፣ ፈተናቸው ብዙ ነው። ፈተናው እንዳለ ሆኖ ግን ያበላሉ፣ ያጠጣሉ፣ ቅዱሳንን ያገለግላሉ፣ ቅዱሳንን ይረዳሉ። በጣም ተጋድሏቸው በእግዚአብሔር ዘንድ ተወዳጅነት ስላለው ደስ ብሎናል፣ በቆሮንቶስ ሰዎች ደስ ብሎናል እያለ ነበር ያስተማራቸውና ከእነሱ በረከት ያደለን እንዲህ አይነት ጸጋና ክብር ያደለን እግዚአብሔር። እና በቀሪ ጊዜያችሁ ተስማምታችሁ ለነዳያን ለችግረኞች እየሰጣችሁ እየመጸወታችሁ ለመኖር ያብቃችሁ። በማቴዎስ ወንጌል ምዕራፍ 6 ቁጥር 19 ላይ እነሆ መዝገባችሁን ነቀዝ በማያበላሸው፣ እሳት በማያቃጥለው፣ ሌባ በማይሰርቀው፣ ሽፍታ በማይቀማው፣ የነበሩት ያሉት የሚመጡት ባለስልጣን ቢሆን በማይወስዱት መዝገባችሁን በሰማያዊ መዝገብ አስቀምጡ። ከእኔ ጋር ናችሁ? መዝገባችሁን በሰማያዊ መዝገብ አስቀምጡ። ነቀዝ አይበለውም፣ ብል አያበላሸውም ማለት ምጽዋት ስጡ ማለት ነው። ለነዳያን የሰጣችሁት ተመዘገበ በእግዚአብሔር መዝገብ፣ በሕይወት መጽሐፍ ተጻፈ። የተራበ ስላበላችሁ፣ ስለ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ገብረ መንፈስ ቅዱስ፣ ስለ ተክለ ሃይማኖት እያላችሁ ብትሰጡ፣ ስለ ክርስቶስ ሰምራ፣ ስለ ወለተ ጴጥሮስ፣ ስለ እመሙዝ፣ ስለ ፍቅርተ ክርስቶስ፣ ስለ ማሸንቆሮ እያላችሁ ብትሰጡ የሰጣችሁ ስጦታ በሕይወት መጽሐፍ ተጻፈ። ሌባ የማይወስደውም፣ ኪስ አውላጭ የማያወልቀው፣ በረት ከፍቾ የማይወስደው። ስለዚህ ነው ወንጌላዊ ማቴዎስ እንዲህ እያለ የጻፈላችሁ መዝገባችሁ በሰማይ ይጻፍ። መዝገብ ባለበት ደግሞ ልብ በዛ ይኖራል። አይደለም እንዴ? አሁን እኔ አሜሪካ ብሄድ ውብሸት ናት ትዝ የምትለኝ፣ እናንተ ደግሞ አሁን ከዚህ መጣችሁ ቤታችሁ ናት ትዝ የምትላችሁ፣ መዝገባችሁ ከዚያ ነው ያለው። እኛ ደግሞ አሁን የሰጠነው ምጽዋት በሰማይ ይቆይና ልባችን ከዚያ ነው። ስንሞትም ደግሞ የሚያድነን የነፍሳችን ጠበቃዋ ምጽዋታችሁ ነው። ምጽዋት ጠበቃውን በዳኝነት ጊዜ ጠበቃ ያስፈልጋል። ጠበቃችን ምጽዋታችሁ ነው። አይዟችሁ፣ በተቻለ በአቅማችሁ በትኑ። 5 ሳንቲም ምጽዋት ነው፣ 10 ምጽዋት ነው። አንድ እንጀራ ባይሆን ቁራሽ ምጽዋት ነው። ስለ ገሌ ካለ እንዲህ ይላልና በማቴዎስ ወንጌል ምዕራፍ 10 ቁጥር 40 እና 41 ላይ በስሜ በቅዱሳን ስም በጻድቁ ስም በነቢዩ ስም በቅዱሳን በሰማዕታት ስም ጥርኝ ውሃ ስለ ገብረ መንፈስ ቅዱስ ስለ ቅዱስ ጊዮርጊስ ብሎ የሰጠ ዋጋው አይጠፋበት። ገብቷችኋል? ጥርኝ ውሃ ማለት ግድ በማድጋ አይደለም፣ ግድ በጋን አይደለም። በተቻላችሁ ለግሱ ማለት ነው። ይሄን ስላስተማርኳችሁ እንዲያው ያለህን ወረት አጣጥበህ ለቀህ አባ ዮሐንስ ጉድ ሰሩ እንዳትለኝ። ጉድ ሰሩ ይሄ መነኩሴ በራሱ የጨከነ መነኩሴ ስትመጹት እያለ ወረቴን ሁሉ አጣጠበብኝ እንዳትለኝ ተጠንቅቃችሁ እንድትኖሩ ነው የምመክራችሁ። እንግዲህ ልቦናችን ብሩህ ያድርግልን፣ ጠቃሚውን ነገር ለመፈጸም ያብቃን። ለማጠቃለያ የሐዋርያት ሥራ ምዕራፍ 4 ቁጥር 35 ላይ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 45፣ 46፣ 47 ላይ እስከ መጨረሻው አንብቡት። እንዲህ ይላልና በዛን ዘመን የነበሩ ሐዋርያት ማንኛውም ሰው በሬውን ሽጦ፣ ላሙን ሽጦ፣ ማንኛውም ሽጦ፣ ሰው መሬት ያለውን መሬቱን ሽጦ፣ ከብት ያለውን ከብቱን ሽጦ ለሐዋርያት ይሰጥ ነበር። ገብቷችኋል? ከክርስትናው ዓለም የሚገባ ሁሉ ያን ጊዜ ክርስትና ሲመሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ያጃት ቤተ ክርስቲያን ሲመሰረት ሐዋርያት ከጌታ ተተክተው ጌታ መንፈስ ቅዱስን አሳድሮባቸው ወንጌል ሲሰብኩ በአንድ ቀን ብቻ ወገኖቼ 3000 ሰው ክርስትና ተነሳ። ሌላ ጊዜ ደግሞ በአንድ ቀን ደግሞ 5000 ሰው ክርስትና ተነሳ። ክርስትናው እየሰፋ ነው። ለምንድን ነው እንዲህ የሰፋ? ሰው ለመግባት የሚስገበገብ ለምን መሰላችሁ? ሕግ ስለሚፈጸም። አሁን እኮ እኛ ካህናቶች አሁን ሕግን ብንፈጽም እንዴ በሌላ እምነት የሚከተለው ሁሉ ተሽጎድጉዶ ነው የሚገባ። የሌላ እምነት ተከታይ ሁሉ እኛ ብንታቀፍ፣ እኛ አብረን ብንበላ፣ እኛ ብንስማማ፣ እኛ ባንካሰስ በፍጹም ሰው ሌላ እምነት አይከተልም። ክርስትና ነው የሚከተል። ያውቃል እኮ። እያወቀ ግን ምንድን ነው ቄሱ ቅዳሴ ገብተው ሲደባደቡ፣ ማህራ ተቀምጠው በጽዋ ሲሳበሩ አይ ታዲያ ምኑ ያለው ታዲያ አይፈረድባቸውም። በእርግጥ እኔ አሁን የወደዳችሁኝ ነው፣ ታላቅ ሰው ብላችሁኛል። ልሁንም አልሆንም ጌታ ያውቃል። ግን እኔ አሁን ዘለዬ ገደል ብገባ አይ አባታችን ብላችሁ ታዝናላችሁ እንጂ አብራችሁ ገደል አትገቡ። ቄሱ ስለሰከረ፣ ቄሶች ስለተጣሉ፣ ቄሶች ስለተደባደቡ ሌላው ታድሶ መሆን፣ ሌላው መናፍቅ መሆን የለበትም። ራሱ አጥፊው ክፍል ይጠየቃል እንጂ እኔ ቄሶች የተውትን፣ አባ ዮሐንስ የተውትን፣ አባ ዮሐንስ ታላቅ አባት ስንላቸው የተውትን ጽድቅ ያልፈጽ ብላችሁ እኔን አይታችሁ መልካም መስራት እንጂ እኔን አይታችሁ ኃጢአት መስራት እኔ የኃጢአት መምህራችሁ አይደለም ለማለት ነው። ገብቷችኋል? እኔ ኃጢአት ስሰራ ላይ አብራችሁ ኃጢአት መስራት አይቻልም። እኔ ጽድቅ ስሰራ ላይ ጽድቅን መፈጸም ግዴታችሁ የውድም አይደለም ግድ ነው። እኔ ለመምሰል ግዴታ አለ። እኔ አሁን ስሰርቅ በላይ ብታወራ መስረቅ የለብን ማለት ነው። እሺ ቄሱንም መነኩሴውንም ሰረቀ ብላችሁ አትስረቁ፣ ሰከረ ብላችሁ አትስከሩ፣ ተጣሉ ብላችሁ ከሃይማኖታችሁ አትፈናቀሉ። በሃይማኖታችሁ ጽኑ። እኛን አይታችሁ መልካም ስሩ እንጂ እኛን አይታችሁ ኃጢአት እንዳትሰሩ ማለት share አድርጉት። በዓለም ያላችሁ ወገኖቼ፣ በዓለም ያላችሁ ታዳሚዎቻችን ይህን ነገር ለ30 ለአርባ አስተላልፉት። ዓለም ሁሉ ይዳንበት፣ ዓለም ሁሉ ይፈወስ፣ ይጠቀምበት፣ ዓለም ሁሉ የመንግስት ወራሽ ይሁንበት እና አስተላልፈው። እንዲህ አይነቱን ነገር ነው ግልጽ የሆነውን ነገር share እያደረጉ ማስተላለፍ። በማንም ራሱ ምንነቱ ያልታወቀ ሰባኪ እና ዘማሪ share ብታደርጉት ወጥመድ ነው ሰውን የምትከቱት። መጀመሪያ ማንነቱን መለየት ነው። ባይሆን በስራዬ እመኑ ብሏል ጌታ በዮሐንስ ወንጌል ምዕራፍ 10 ቁጥር 38 37 ላይ በስራዬ እመኑ ብሏል። ያ ባይሆን በተወለድኩበት ሀገር ነው ያለሁት። የሰራነው ስራ ግልጽ ነው። አገልግሎታችንም ዓለም አውቆታል። የኔን ነገር share ብታደርጉት ትጠቀሙበታላችሁ እንጂ አትጎዱበትም ለማለት ነው። እንዴት ቆያችሁ? እና በዛን ጊዜ የነበረው ክርስትና ማንኛውም ሰው መሬት ያለው መሬቱን ይሸጣል፣ በሬ ያለው በሬውን ይሸጣል፣ ከብት ያለው ንብረት ያለው ንብረቱን ይሸጥና ለማንም ያስረክብ? ለሐዋርያት። ሐዋርያት ደግሞ ያከፋፍሉታል። ያን ጊዜ እራብ አልነበረም። ልብስ የሚያልቅበት የለም፣ ልብስ ይገዛለታል። የሚርበው የለም፣ ምግብ ይመደብለታል። ሁሉም የሰላም እንጀራ ይመገባሉ። የኔ የሚባል የለም። አሁን እኮ ያፋጀን የኔ የሚል ነገር አይደለም። በብሔርም ቢሆን የኔ፣ በቤት ባልና ሚስቱ የኔ፣ ሚስቲቱ የኔ ትላለች፣ ባልየው የኔ ይላል። ከዛ በኋላ ካቅመስ በዱላ ያጠቃ ሰው የለም። የኔ ሰላም አይሰጥም። የኛ ብና አይሻልም? ወንቅሸት ነው የኛ ስለምንል እኮ ነው ደስ ብሎን የምንገለገልባት። የኔም ያንቺም ናት፣ የኔም ያንተም ነው ወንቅሸት ገብርኤል። ስለዚህ ነው እንጂ እንደ ባላባትነት አባ ዮሐንስ የተወለዱበት ቢባል ኖሮ ይሄን ያህል ብር አምጣ፣ ይሄን አድርግ፣ ይሄን ስራ፣ በሬ አምጣልኝ ዛሬ አይደለም። እኔም ሎሌ ነኝ፣ እናንተም ለቅዱስ ገብርኤል ተገዥ ናቸው። ሁላችንም እኩል የሰላም አዳሪ፣ ሰላም ነዋሪ፣ ፈውስ ፈላጊ፣ ምሕረት ፈላጊ፣ ቃሉን እየሰማን በቃሉ የምንደሰት፣ በክርስትናችን የምንኮራ፣ በሃይማኖታችን የምንጸና ሰዎች ነን። እና ያላችሁን ስጡ፣ ምጽዋትም ስጡ። ያላችሁን ሽጡ፣ ይቅርታ፣ ያላችሁን ሽጡ፣ ምጽዋትም ስጡ። ወንጌላዊ ሉቃስ እንደጻፈው የሐዋርያት አገልግሎት እንዲህ ነበር። በሬ የሚባል የለም፣ ላም የሚባል የለም። በእኩልነት አብረው ይበላሉ፣ አብረው ይጠጣሉ። ወደ ክርስትና የሚገባው ሕዝብም ያለውን ሀብት ሽጦ ለውጦ ለእነሱ ይሰጣል፣ እነሱ ያከፋፍላሉ። ትርፍ የለም፣ ዝንፍ የለም፣ የግል የሚባል የለም። እንዲህ ብንሆን አሁን ወገኖች አይበቃ ስለማትፈልጉ ዝም ባፋችሁ እንዲህ ብንሆን አሁን የኔ የሚባል ነገር ቢጠፋ የእኛ ብንል፣ ፍቅር ማለት የኛ ነው። ፍቅር አለ የሐዋርያው ቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ጀምሮ አልፌ ላንሳላችሁ። ምን ይላል? ፍቅር ያቻችላል። ፍቅር ለእኔ አያሰኝም። ፍቅር ከሆነ ለእኛ፣ ለአንቺም ለእኔ፣ ለእናንተም ለእኔ። ፍቅር በፍቅር ከሆነ የኛ። ፍቅር የሌለው ነገር ግን እቺ የኔ እንቻ አያያዝም ክፋት እንዲህ ነው የምታደርገው። በቃ እንዲህ ነው ወደ ሰውነት ሲጣበቅ ድረስ የሚቀሙ ነው የምትመስል የኔ እስኪ አይጠቅምም። የእኛ ንበረት ሀገራችን ኢትዮጵያ የኛ፣ ዓለሙ ሁሉ የኛ አይደለም እንዴ? ዓለሙ ሁሉ የኛ። በውጭ ሀገር ዜግነት ያላቸው ሰዎች እየጠቀሙ ነው። ኢትዮጵያ ብቻ ሳይሆን በውጭ ሀገር ዜግነት ያላቸው ሰዎች እያለቀሱልኝ ነው። ብቻ ከአንድ አዳምና ከሔዋን መገኘታችን የእኛ ያሰኘናል። እሺ ማለት ከእናቴ ወደ ወጡት ደግሞ ልግደልህ እያሉኝ ነው። እንደ ኤሳው ነገር ናችሁ ሊቃውንቱ፣ እንደ ኤሳው እንደ አቤል ከእናቴ ሆድ የወጡት የስጋ ዘመዶች ደግሞ እንግደልህ እያሉኝ ነው። ምንድን ነው ልዩነቱ? ትርፉ ስላልገባችሁ ነው። አቤልን የገደለው ማን ነው? ቃየል አይደለም እንዴ? የእናቱ ልጅ። ያዕቆብን ያሳደደው ማን ነው? ኤሳው አይደለም እንዴ? የእናቱ ልጅ። ታዲያ በስጋና በዘረኝነት አትታለሉ። አጥፊ ከቤትም አለ ከዳሪም አለ። በብሔር ክሱ የተነሳ አንበሳሚ አይደለም የደራ ልጆች አይደለም። ይህን ያህል ታሪክ ሰርቼላቸው የከሰሱ ባለጌዎች፣ የተረገሙት ውሉደ መርገሞች፣ ተረፋ ይሁዶች የከሰሱ የደራ ሰዎች አይደሉም? ይሙት ይሰቀል የሚሉ የደራ ሰዎች አይደሉም? ከደራ ሰውም ደግ አለ፣ ከደራ ሰውም እርኩስ አለ። ስለዚህ እኔ ዘረኝነት የሚለውን ነገር አልቀበላችሁም። የምቀበላችሁ የኛ እስቲ ልበሉት፣ እስቲ ድገሙት፣ እስቲ ሰለሱት። ይሄ ያስማማናል። የኛ እንግዲህ ያላችሁን ሽጡ፣ ለነዳያን መጽውቱ፣ በሰማይ በመንግሥተ ሰማያት የዘላለም ቤታችሁ ተሰርቶ ይቆያችኋል። ሉቃስ ምዕራፍ 12 ቁጥር 33። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።